በጎ በጎ ፍቃድ አገልግሎት የኛ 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 የወጣቶች።
ሰላም ጤና ይስጥልን ተመልካቾቻችን። በክፍል አንድ ፕሮግራማችን የ2014 ዓ.ም ወሰን ተሻጋሪ በጎ ፈቃደኛ ወጣቶች መነሻቸውን አዲስ አበባ አድርገው በሐረር፣ በድሬዳዋ፣ በጅግጅጋ፣ በአፋርና በቢሾፍቱ ከተሞች ተገኝተው ያከናወኗቸውን የበጎነት ስራዎች ወደ እናንተ አድርሰን ነበር። በዛሬው ቆይታችን ደግሞ ወጣቶቹ በሌሎች የክልል ከተሞች ተገኝተው ምን አከናወኑ እናስቃኛችኋለን።
ከላይም ከታችም ጎርፍ እየተቸገርኩ ነበረ እና አሁን እያደሱልኝ ነው።
አስም ያፍነኛል፣ ቅዝቃዜ አልችልም፣ አልወድም። በጣም ቶሎ ሰርተውልኝ እፍን ያለ ቦታ እንድቀመጥ እፈልጋለሁ። አመሰግናለሁ።
እነዚህ ወጣቶች በዚህ መልክ እዚህ መምጣታችሁ ትልቅ መልእክት አለው።
የተዘጋውን ቦይ መክፈት ማለት ሽታውን ተቋቁመሽ ምናምን ነውና እነዚህ ወጣቶች ዛሬ እዚህ ጋር ተገኝተው እነዚህ ስራዎች መስራታቸው ለእኛ ትልቅ ሞራል።
አረጋውያንን እኛ ዛሬ እግራቸውን አጥበን ሄደናል። እነሱ በቀጣይ ገላቸውን እንዲያጥቡ፣ እኛ የምናስጀምራቸውን ነገሮች ወጣቱ በቀጣይነት እያስቀጠለ እንዲሰራ።
ጋምቤላም የኔ ነው፣ ኦሮሚያም የኔ ነው፣ አማራም ሲዳማም የኔ ነው የሚል ስሜት ይሰማዋልና በ confidence ነው ገብተው እየሰሩ ያሉት።
እነሱ የተከሉትን እኛ ለትልቅ ደረጃ እናደርሳለን እና እኛም ትምህርት ስለሌለን ክረምቱን እንንከባከበዋለን።
እነዚህ አረጋውያን ደካማ እንይ ብላችሁ መጣችሁ። የመጣችሁበት እግራችሁ ራህመት ይዛችሁ ግቡ። ራህመት የእናንተ ይሁን፣ አበባ የእናንተ ይሁን።
በጎ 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 ፍቃድ አገልግሎት የኛ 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 የወጣቶች።
ሀገራችን ኢትዮጵያን ከተጋረጠባት ፈተና ለማሻገርና የከፍታ ጉዞዋን እውን ለማድረግ የእኛ የወጣቶች በጎና መልካም ምግባር ያስፈልጋታል ሲሉ ከተለያዩ የሀገራችን ክፍል የተውጣጡ በጎ ፈቃደኛ ወሰን ተሻጋሪ ወጣቶች ዛሬ በስድስተኛ ከተማቸው በደቡብ ፈርጥ በወልቂጤ ከተማ ተገኝተዋል።
ወደ መቻቻል የሰላምና የስራ ተምሳሌት ወደ ሆነችው ወደ ወልቂጤ ከተማ አስተዳደር እንኳን በደህና መጣችሁ እላለሁ።
የኛ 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 የወጣቶች በጎ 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 ፍቃድ አገልግሎት።
ከ5 ሚሊዮን በላይ ችግኝ በወጣቱ እንዲተከል በየወረዳው ይሄን እቅድ አቅደናል። ይሄ እየተፈጸመ ያለበት ሁኔታ አለ። ከዚህ አኳያ ከ230 ሚሊዮን በላይ በህዝብና በመንግስት ይወጣ የነበረ ገንዘብ እናድናለን ብለን እቅድ ይዘናል።
እንደ ወልቂጤ ከተማ የምንሰጣቸው አገልግሎቶች አሉ። የምንሰጣቸው አገልግሎቶች እንደ ወጣት በጎ ፈቃደኛ ስትሆኚ የህሊና እርካታ ነው የምታገኘውና አካባቢ ማጽዳት፣ አቅመ ደካሞችን መርዳት፣ ትራፊክ ፍሰቱ ማስተካከል፣ ዜብራ ማቅለምን፣ የስነ ተዋልዶ ጤና አገልግሎትን ህብረተሰቡን ማስተማር፣ እነዛን ስራዎች የምንሰራቸው daily በየሳምንቱ የምንሰራቸው ከሰኞ እስከ ዓርብ ተማሪ ከመሆናቸው አንጻር ከቅዳሜና እሁድ የሚገኙ ጊዜያችን በነዛ ነው የምናሳልፋቸው።
ከ60 በላይ የሆኑ የወሰን ተሻጋሪ ወጣቶች በዚህ በከተማችን ውስጥ የመንገድ ጠረጋ ስራ፣ መንገድ የማጽናት፣ ዲሾችን የማጽዳት፣ የመንገድ ደህንነት ትምህርት የመስጠት እንደዚሁም ደግሞ በችግኝ ተከላ ስራ ተሰማርተው እየሰሩ ያሉበት ሁኔታ አለ። ይሄ የከተማችንን ወጣት ብቻም ሳይሆን በአጠቃላይ በወረዳ በዞናችን ስር ያሉ ወጣቶችንም ጭምር በተሻለ መንገድ የሚያነቃቃና መቀጠል መቻል ያለበት ስራ ነው። በመምጣታቸው እጅግ በጣም ተደስተናል። እየሰሩ ያለውም ነገር እጅግ አስተማሪና ጥሩ ነው። ማህበረሰቡንም የበለጠ ወጣቱንም ያነሳሳል የሚል ሀሳብ ነው ያለኝ።
እዚህ ችግኝ ብቻ አልተከሉም፣ ቆሻሻ ብቻም አላጸዱም። ለምድሩም ለሰማዩም ቤታቸው ስንቅ የሆናቸው ዘንድ የአረጋውያንን እግሮች ዝቅ ብለው አጥበዋል። ጠጋ ብለውም አውግተዋቸዋል። ክፍያቸው ምርቃት ነበር።
በጎነት ለኢትዮጵያ ከፍታ በሚል መሪ ቃል ከአዲስ አበባ የተነሳ ነው ጉዞ ዛሬ ስድስተኛው ክልል በደቡብ ክልል ወልቂጤ ከተማ ተገኝተናል። ዛሬ እንግዲህ ብዙ ስራዎችን ሰርተናል። በከተማ ጽዳት አገልግሎት ሰማርተናል። የትራፊክ መቆጣጠር ስነ ስርዓት ሰርተናል። ሌላው በጣም ከሁሉም ለየት ያለው ሌሎች ክልሎች ላይ ያልሰራ ናቸው፣ ግን ዛሬ ወልቂጤ ላይ የሰራ ነው። በቅዱስ ሚካኤል ካቶሊክ የአረጋውያን መርጃ ድርጅት ውስጥ ተገኝተን ዛሬ አረጋውያንን በአቅማችን ያው ያለን ጉልበት ነው እውቀት ነው ያለን፣ በዛ እንክብካቤ አድርገንላቸዋል። እግራቸውን አጥበናል። የውሃ ማደል ስነ ስርዓት አድርገን ተመርቀናል እና እጅግ በጣም ደስ ብሎናል።
እነሱ በመምጣታቸው በጣም ደስተኛ ሆነናል። ለእኛም ትምህርት ነው የሰጡን፣ እንደ ሀገርም እንደ ከተማም ጥሩ ነገር ነው የሰጡን። አሁን የተለያዩ ስራዎችን እንድንሰራ፣ የተለያዩ ጽዳቶችን እንድንሰራ እኛ ሁላ እንድንሰራ አልፈቀዱልንም። ሁሉም ነገር ራሳቸው ሰርተው ነው ያሳዩን። እኛም ወደፊት እንደ ከሀገራችን አልፈን ከወልቂጤ አልፈን ሌላ ቦታ ሀገራዊ ጽዳቶችን እንትን ለማለት፣ ችግኞችን ለመትከል፣ ደም ለመለገስ፣ የተለያዩ ሰዎችን ለመርዳት፣ አረጋውያንን ለመርዳት ያው ትልቅ ትምህርት ነው የሰጡን ማለት ነው።
ወጣቱ በጋራ ያውም ባፍላ ጉልበት ቀና በጎ ስራ በኢትዮጵያዊነት።
አሁን የምናየው አለመቻቻል በወጣቶች እንግዲህ አካባቢ የሚታየው ስሜታዊነት፣ በ social media ው የመጠመድ ሁኔታዎች ከዛ ወጥተው ተላቀው ማህበረሰባቸውን የሚያከብሩ፣ ለማህበረሰባቸው ደግሞ ፍቅር ያላቸው፣ የሀገርን ከፍታ የሚፈልጉ፣ ለሀገር ጥቅም መዋል የሚችሉ ወጣቶችም እንዳሉ ማሳያ ነው እና ይሄ በጎ ነገር ሌሎችም ጋር እየተጋባ እንዲሄድ የሚያደርግ ትልቅ ዓላማ ያነገበ ነው።
እኛ እየሄድን በየሀገሩ በየክልል የበጎ አድራጎት እንትኑን እያስጀመርን ነው ያለ ነው። እኛ የምናስጀምረውን እነሱ በቀጣይነት ለምሳሌ የተከልናቸውን ችግኞች በመንከባከብ እኛ ሶስት አራት ሰው አምስት ሰው ደም ለግሷል። እነሱ በቀጣይነት ደም እንዲለግሱ፣ አረጋውያንን እኛ ዛሬ እግራቸውን አጥበን ሄደናል። እነሱ በቀጣይ ገላቸውን እንዲያጥቡ፣ የመመገብ ስነ ስርዓት እንዲያካሂዱና አጠቃላይ እኛ የምናስጀምራቸውን ነገሮች ወጣቱ በቀጣይነት እያስቀጠለ እንዲሰራ ነው የምመክረው። አጠቃላይ ለወልቂጤም ወጣት፣ ለኢትዮጵያ በአጠቃላይ ወጣትም።
መሪ ቃሉም አጠቃላይ በጎነት ለኢትዮጵያ ከፍታ ይላል። በጎነት ውስጥ ብዙ ነገር አለ። በጎነት ከሰብአዊነት ይመነጫል። በጎነት ከቅንነት ነው የሚመነጨው። በጎነት ለሀገር ተቆርቋሪነት ከመሆን ነው። በጎነት እኛ እኔ ሳይሆን እኛነትን ነው የሚይዘው። እኛነት ካለ ደግሞ ህብረት፣ አንድነትን፣ ጥንካሬ ነው። ስለዚህ መሪ ቃላችን በበጎነት ኢትዮጵያን ከፍ እናድርግ ነው። በጎነት ከሰላምም ስለሚመነጭ፣ ከውስጥ ሰላምም ስለሚመነጭ ብለን ነው።
በጎ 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 ፍቃድ አገልግሎት የኛ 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 የወጣቱ።
ጽድዋ ማራኪዋና ለተዝናኖትም ለአእምሮም እርፍ የሚሉባት የሲዳማ ውብ ከተማ ሐዋሳ እነኚህን የመልካም ልብ ባለቤቶች ልታስተናግድ በጠነከረ የማህበረሰብ አደረጃጀት የለማውን ከተማዋን ልምድም ልታካፍል ከምሽት ድምቀቷ ጋር እንኳን ደህና መጣችሁ ብላቸዋለች።
ከመላው ከሀገራችን አካባቢዎች ተውጣታችሁ የመጣችሁ የኢትዮጵያ ተስፋዎች ሁላችሁንም ወደ አዲሷ ክልል ሲዳማ ወደ ውብቷ ሐዋሳ እንኳን ደህና መጣችሁ። እናንተም በመምጣታችሁ ወጣቶቻችን እጅግ እንደሚነቃቁ ተስፋ አደርጋለሁ። ስለዚህ እንቅስቃሴያችሁ አንደኛ በክረምት የሚሰራ ስራ በከፍተኛ ትኩረትና ንቅናቄ እንዲፈጸም የሚያግዝ በመሆኑ በከፍተኛ አክብሮት ተቀብለናቸዋል።
በህብረት አብረን ለአረንጓዴ አሻራ ለአገር ብልጽግና በትጋት እንስራ።
በዘንድሮ ዓመት 547 ሺህ ወጣቶችን ለማሰማራት እቅድ ይዘን ነው ያለነው። አምናም በዚሁ ልክ አሳትፈናል። በምናሳትፍበት ጊዜ ዋናው ዓላማ ወጣቶች ትምህርት ቤት የሚውሉ አሉ፣ ስራም የሚሰሩ አሉ። እቺ ክረምት ጊዜያቸው የእረፍት ጊዜ ናትና በአብዛኛው ከትምህርት ቤት መልስ የዩኒቨርሲቲ ተማሪዎች ከዩኒቨርሲቲ መልስ አልባሌ ቦታ ከሚውሉ፣ በማይረባ ቦታ ከሚያሳልፉ ጊዜያቸውን እንደዚህ በጎ ተግባራትን እየሰሩ አንድም ህብረተሰብን እያገለገሉ በሌላውም ደግሞ እነሱም ራሳቸውን ከስራው ጋር አዳፕት እንዲያደርጉ በማሰብ የሚካሄድ ተግባር ነው።
በጎ ፈቃደኛ የእድሜ ክልል አይወስነውም፣ የኑሮ ደረጃ አይወስነውም፣ ወሰን አይወስነውም። ስለዚህ እኛ አንዱ ማሳያ ነን ብዬ አስባለሁ። ስለዚህ ያንን ለማንቀሳቀስ ወይም ደግሞ ያንን ጅማሮ ለማድረግ እኛ ዛሬ ላይ ሐዋሳ ከተማ ላይ እንገኛለን። ሐዋሳ ከተማ ደስ በሚል መልኩ እስካሁን ድረስ ሰባት ክልሎች ተንቀሳቅሰናል። በደማቅ መልኩ ደስ በሚል ከማታ ጀምሮ እንቅስቃሴው በጣም የረካንበትና እንቅስቃሴያቸውን ደስ የሚል የምታውቋት ጽዱዋ ሐዋሳን ያገኘንበት ደረጃ እንገኛለን።
ከመላው ሀገሪቱ የተወጣጡ ወጣቶች ወደኛ መጥተዋል። እነዚህን ወጣቶች ደግሞ ትላንትና ተቀብለናቸዋል። እነሱን ስንቀበል እጅግ በጣም ታላቅ ደስታ ነው የተሰማን። ለምንድን ነው? ወጣቶቹ ከራሳቸው ከአካባቢ አልፈው ከክልልም አልፈው ወደ ሌሎች አጎራባች ክልል ሄደው እንደዚህ አይነት ተግባርን በሚፈጽሙበት ጊዜ ኢትዮጵያዊነትን ያጎላሉ፣ መተሳሰብን፣ መፈቃቀርን ያጎላሉ። መሀል ያለው ሹክቻ፣ እርስ በርስ መጣላት ይቀራል። አሁን ላይ ራሱ በምናይበት ጊዜ ቢያንስ ከ60 በላይ ወጣቶች መጥተዋል። ያላቸውን ፍቅር ስናይ በዚች አጭር ጊዜ ውስጥ ፍቅርን አዳብረዋል በውስጣቸው ከተግባሩን ባሻገር ማለት ነው። ስለዚህ ኢትዮጵያዊነትን አጉልቶ የሚያሳይ ተግባር ስለሆነ እጅግ በጣም ደስተኞች ነን።
ይዘን ከመጣ ነው ያገኘነው ጥቅም ይበልጣል።
ከምንም በላይ ባህል ልውውጥ፣ የተለያዩ በጎ ስራዎችን ሌሎች ከተማዎች ላይ እኛ አካባቢ የምንሄድባቸው ወይም ደግሞ የመጣንባቸው አካባቢዎች የተለዩ ነገሮችን ይዘን ወደ ማህበረሰባችን እንሄዳለን ወይም ደግሞ እዚህ ያየነውን እንተገብራለን ብዬ አስባለሁ።
ኦሮሚያ ክልል ያለ ወጣት መጥቶ ሲዳማ ላይ ሲሰራ፣ ሲዳማ ላይ ያለ ወጣት ሄዶ አማራ ላይ ሲሰራ፣ አማራ ላይ ጋምቤላ ላይ ሲሰራ የኔነት ስሜት ይሰማዋል። ጋምቤላም የኔ ነው፣ ኦሮሚያም የኔ ነው፣ አማራም ሲዳማም የኔ ነው የሚል ስሜት ይሰማዋልና በ confidence ነው ገብተው እየሰሩ ያሉት። አሁን እኛ ጋር የመጡ ወጣቶች ከጧት ጀምሮ በርካታ ስራዎችን ሰርተዋል። ለምሳሌ ችግኝ ተክለዋል። ሐይቅ ዳርቻ ሄደው አጽድተዋል፣ ጽዳት አጽድተዋል። አሁን ደም ልገሳ ላይ ናቸው። ቀጥሎ ደግሞ ታቦር ተራራ ላይ ወጥተው ሌላ ስራ የሚሰሩትና የሚያስተምሯቸው ወጣቶችም አሉ። ሲዳማ የራሴ ናት ብለው ነው እየሰሩ ያሉትና ይሄንን ባህል ለማጎልበትም ጭምር ትልቅ ትምህርት ነው የሚሰጠን።
የህብረተሰቡን እሴቶች አውቀው ኢትዮጵያ ማለት ምን ማለት እንደሆነ፣ እነሱ የሚኖርባት አካባቢ ብቻ ሳትሆን ከዛ የዘለለ ምን ያህል ቱባ ባህል ያለው ህዝብ እንዳለን፣ እንዴት እንደተሳሰርን የሚያዩበት፣ ይሄ የተሸረሸሩ የማህበራዊ እሴቶች የምንላቸውን የሚያጎለብቱበት፣ ኢትዮጵያዊነትን ከፍ አድርገው የሚያሳዩበት፣ በብጥብጥ በሁከት ሳይሆን በበጎነት ኢትዮጵያ ማላቅ እንደሚችሉ የሚታይበት ትልቅ መርሃ ግብር ነውና ከሚሰጡት አገልግሎት ባሻገር ደግሞ ለሀገረ መንግስት ግንባታው፣ ለብሔረ መንግስት ግንባታው ከፍተኛ አስተዋጽኦ ይኖረዋል።
በህብረት አብረን ለአረንጓዴ አሻራ ለአገር ብልጽግና በትጋት እንስራ፣ ደም እንለግሳለን።
ህብረት የሚታይበት፣ ባህልም ተዝቆ የማያልቅበት የአረንጓዴው ምድር አርማ አዲሱ የደቡብ ምዕራብ የቦንጋ ከተማ እነኚህን ታላቅ ተልዕኮ ያነገቡ ባለራዕይ በጎ ፈቃደኞች እንኳን ደህና መጣችሁልን ሲሉ ተቀብለዋቸዋል።
አዲሱ ክልል ስማዊ የኢትዮጵያ ስም የያዘ ሳይሆን የኢትዮጵያ ብሔር ብሔረሰቦች በፍቅር የሚኖሩበት፣ እንደምታዩ እንደ ልምላሜው ህዝቡም አመለካከቱም ለምለም የሆነ የእናንተ ቤት ስለሆነ የጀመራችሁት መልካም በጎ ስራ መሸጋገር ስላለበት ይህንንም ልታሳኩ ረጅም መንገድ ከተለያየ ቦታ ጊዜያችሁን፣ ጉልበታችሁን፣ ገንዘባችሁን መስዋዕት አድርጋችሁ ስለመጣችሁ በክልሉ መንግስት ስም ከልብ አመሰግናለሁ።
ደም እንለግሳለን አለን ለሰው ሕይወት፣ በትራፊክ አደጋ ፈጽሞ አንሻሞት።
እንደ ደቡብ ምዕራብ የበጎ ፈቃድ አገልግሎትና የአረንጓዴ አሻራ እቅድ አቅደን አጠቃላይ በክልል ውስጥ የሚገኙ ዞኖችን ወጣት በጎ ፈቃደኞችን የስራ መስኮችን ለይተን አቅደን ተወያይተን launch ተደርጓል፣ ተጀምሯል። በ14 ወይም 13 አንዱን ስንደምረው ወደ 13 የሚሆኑ መስኮችን ለይተን ነው ወደ ስራ የገባ ነው። በዛም የሚሳተፉ ከ509 ሺህ በላይ ወጣቶች ይሳተፋሉ ብለን አቅደናል።
ደቡብ ምዕራብ ኢትዮጵያ ቦንጋ አዲሱ ክልል ከተማ ነው የምንገኘው። ዛሬ ስምንተኛ ክልል ከተሞችን ዞረናል ማለት ነው። ይህ በጣም ጉዟችን የተሳካ እንደሆነ ብዙ ብዙ መንገዶችን ሄደናል፣ ብዙ ቦታዎችን ሄደናል፣ ከተማዎችን ብዙ አይተናል። የልምድ ልውውጥም share አድርገናል። ጉዟችን ችግኝ ተከላ ብቻ አይደለም፣ ደም ልገሳ ብቻ አይደለም፣ ማጽዳት ብቻ አይደለም። ስንሄድ ኢትዮጵያዊነታችን የምንገልጽበት፣ አንድነታችን የምንገልጽበት፣ ኢትዮጵያዊነት ምን እንደሆነ ማንንም ሰው በፈለገበት ሀገር ላይ በፈለገበት ወሰን ምንም ሳይገድቦ ኢትዮጵያዊነት ሆኖ ማንኛውንም ክልል መንቀሳቀስ እንደሚችል ማሳየታችን ነው። ትምህርትን ነው የምናስተላልፈው፣ መልእክት ነው የምናስተላልፈው። ይህ ማለት እኔ እዚህ መጣሁኝ፣ እዚህ ያለው ወጣት ደግሞ ነገ እኔ ጋር ቤኒሻንጉል መምጣት ይፈልጋል። ይህ ማለት ኢትዮጵያነቱ ትርጉም ሊሰጠው እንደሚገባ ትርጉም ይኖረዋል ብለን ነው የምናስበው።
ወደ አዲሲቷ የደቡብ ምዕራብ ቦንጋ ከተማ ስለመጡ እጅግ በጣም ደስ ብሎናል። እኛም ተቀብለን ችግኝ ተክለን እጄን ይዘው ችግኝ ስላስተከሉኝ እጅግ በጣም ደስ ብሎኛል እና እኔ ይሄን የሚያሳየው የነገ ሀገር ተረካቢ መሆኔን ነው። በጣም በጣም ደስ ብሎኝ ነው ይሄን ነገር ያደረኩት። ስለመጣችሁ እጅግ በጣም አድርገን እናመሰግናለን።
የዘንድሮ ወሰን ተሻጋሪ ለየት የሚያደርገው ከህፃናት ጋር አስተሳስረን ነው። ህፃናት የነገ ሀገር ተረካቢዎች ናቸው እያልን ነው። እነዚህ ልጆች ደግሞ በበጎነት በበጎ ፈቃደኝነት ከታች ጀምረን እየቀረጽን መምጣት ስላለብን ሀረር ላይ ጀምረናል። አብረው እየሰሩ የሚሄዱበት ሁኔታ አለና እኔ ጥሩ ተሞክሮች የሚገኙበት ነው። በቀጣይ ደግሞ አስፍተን በሚቀጥለው ዓመት ላይ ያሰብነው ምንድን ነው? ይሄ ወሰን ተሻጋሪ ነው። ከክልላችን ወጣ ብለን ወደ ጎረቤት ሀገራቶች፣ ወደ አፍሪካ ሀገራቶች ፕሮግራሞች አሉ። እሱን አስቀድመን እየሰራንበት እንገኛለን።
የወሰን ተሻጋሪ ሲባል በመላ ኢትዮጵያ ውስጥ የሚንቀሳቀሱ፣ አካባቢ የማይገድባቸው፣ ክልል የማይገድባቸው፣ በጎነትን የሚያስተምሩ፣ አንድነትን የሚያስተምሩ፣ ፍቅርን የሚያስተምሩ፣ ከህብረተሰቡ በኢትዮጵያ ውስጥ ያለውን የህብረተሰብ ክፍል ባህል፣ ወግን፣ አብሮነትን የሚማሩበትና እነሱም ደግሞ ተከፋይ ሳይሆኑ ያላቸውን እውቀት፣ ጉልበት በመስጠት ህብረተሰቡ የእነሱን እውቀት፣ ጉልበት፣ አገልግሎት የሚያገኝበት፣ እነሱም ደግሞ ከህብረተሰቡ ባህልን፣ ወግን፣ ስርዓትን የሚማሩበት መድረክ ስለሆነ ይሄ ሀገራዊ ፍቅርን፣ ሀገራዊ አንድነትን፣ ሀገራዊ ማንኛውም ነገር በጋራ መፍታት አብሮነት የሚያሳይ ስለሆነ ይህን ትምህርት ያስተምራል ማለት ለህዝቡ። እኛም በዛ መልኩ ተቀብለነዋል ማለት ነው።
በጎ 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 ፍቃድ አገልግሎት የኛ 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 የወጣቶች።
በተሰማሩበት የበጎ ፍቃድ ስራ በተዘዋወሩበት አካባቢ ሁሉ አምባሳደር በመሆን በጎነት ያስተሳሰራቸው፣ ብሔራቸውንና ሃይማኖታቸውን ያልተጠያየቁ እኚህ በጎ ፈቃደኞች በጉዟቸው መሀል የአብሮነትና የመረዳዳት በዓል የሆነውን ኢደል አድሃ ወይም አረፋ በዓል በጅማ ከተማ እንዲህ አክብረውታል።
እዚህ የወሰን ተሻጋሪ ፕሮግራም ላይ ስገኝ የመጀመሪያ ነው። ኢትዮጵያን የማየት እድሉን በዚህ አጋጣሚ ነው ያገኘሁት። ምክንያቱም አረብ ሀገር ተወልጄ እዛው ነው ያደግኩትና እኔ አሁን በጣም ብዙ ሀገር ዞሬያለሁ። ጥሩ ነገርም አይቻለሁ። ኢትዮጵያ እንዲህ መሆኗን አላውቅም ነበር። እኔ በቃ አንድ አመለካከት እኔ ማህበረሰብ ውስጥ ነው ያደግኩኝና እዚህ ስመጣ የተለያዩ በቃ diverse የሆነ life ሳይ በጣም ደስተኛ ነኝና ይሄ ነገር ደግሞ ለሌሎችም ልጆችም እድል ቢያገኙ።
ለምንሄድባቸው ወይም ደግሞ ለምንንቀሳቀስባቸው አካባቢ ወጣቶች መልእክት ማስተላለፍ የምፈልገው እኛ ዛሬ ላይ ተክለን የሄድነውን ችግኝ ተንከባክቦ እንዲያሳድግልን፣ ከአመታት በፊት ፈጣሪ ብሎልን አቆይቶን በምንገናኝበት ሰዓት ላይ መተን ስጎበኘው ደስ የሚል area ፈጥሮ በረሃማነት የሚያጠቃው አካባቢ የነበረውን ደስ የሚል ቦታ ተንከባክቦ አሳድጎልን እነዛ ችግኞችን የምናይበት እንድንረካ እንዲያደርገን አደራ እላለሁኝ።
የኛ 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 የወጣቶች።
ከጅማ ከተማ የተነሳው ይህ የበጎ ፈቃደኞች ልዑክ ቡድን ከቀዝቃዛዋና ከቀደምቷ የአማራ ክልል የሰሜን ሸዋ ዞን ደብረ ብርሃን ከተማ ተገኝቷል።
ወጣቱ በጋራ ያው ባፍላ ጉልበት ቀና በጎ ስራ በኢትዮጵያዊነት በህብረት አብረን ለአረንጓዴ አሻራ ለአገር ብልጽግና በትጋት እንስራ።
እንደ ስሟ ብርሃን የሆነ ከተማ ስለመጣችሁ በጣም ደስተኛ ነን። ቆይታችሁ በጣም የተመቸ እንዲሆን በእኔም በኩል እመኝላችኋለሁ። ይሄ ለመላ ሀገራችን ጥሩ lesson ትስስራችንን የሚያጠናክርበት ሁኔታ በመሆኑ በየአካባቢያችን የሚታዩ ችግሮችን በአንድ ላይ ሆነው እንድንሻገራቸው እነዚህን ፈተናዎች የእናንተን ተሞክሮ ይዞ የአካባቢያችን ማህበረሰብ፣ የከተማችን ማህበረሰብ እና የክልላችን ማህበረሰብ፣ በአጠቃላይ የሀገራችን ማህበረሰብ እንዲሰራ በእኔም በኩል ጥሬን አስተላልፋለሁ። መልካም ጊዜ እመኝላችኋለሁ። አመሰግናለሁ።
ወጣቱ በጋራ ያው ባፍላ ጉልበት ቀና በጎ ስራ በኢትዮጵያዊነት በህብረት አብረን ለአረንጓዴ አሻራ ለአገር ብልጽግና በትጋት እንስራ።
የበጎነት የህሊና ስራ ነው ብዬ አስባለሁ። የህሊና ስራና ሀገርንም በበጀት የሚደግፍ ስራ ነው ብዬም አምናለሁ። ብዙ በበጀት የምናድነው ነገር ስላለ ማለት ነው። እና በአጠቃላይ ይህንን መንፈስ ተረድተው ክቡር ጠቅላይ ሚኒስትራችን የበጎ ፍቃድ ስራን አስጀምሯል እንደ ሀገር። በእናንተም አሁን በመጡት በወሰን ተሻጋሪ ወጣቶችም በኩል ትልቅ ራዕይ አንግበው ከክቡር ምክትል ጠቅላይ ሚኒስትሩ በ sign board ጀምሮ አስንትን ብሎ ከድሬዳዋ ጀምሮ እስከ አሁን ደብረ ብርሃን ድረስ መጥታችኋል። ያ ደግሞ ትልቅ ደስ የሚል ነገር ነው። በክልል ደረጃ 6 ሚሊዮን የሚሆን በጎ ፍቃድ የሚሳተፉ ወጣቶችን ለይተናል። በከተማ ደረጃ ደግሞ 38,500 አካባቢ የሚደርስ በክረምት በጎ ፍቃድ የሚሳተፉ ወጣቶች አሉን። የሚሳተፉበትም መስክ በደም ልገሳ፣ በችግኝ ተከላ፣ አሁን እየሰራችሁት እንዳለው በአረጋውያን ቤት እደሳ እና በተለያዩ የህሊና የሚያረኩ ስራዎች ሀገርንም ህዝብንም የሚጠቅሙ ስራዎች ላይ እየሰራ ነው።
ወጣቶቹ በደብረ ብርሃን ከተማ ቆይታቸው በየደረሱበት እንደሚያደርጉት ሁሉ ችግኝ ተክለዋል። የአረጋውያንን ቤትም ለእድሳት አዘጋጅተዋል። በከተማ ውስጥ የሚገኝ የወጣት ማዕከልንም እንዲሁ ጎብኝተዋል።
ደብረ ብርሃን ከተማ በአማራ ክልል እንደምታዩት ያው ችግኝ ተከላ መርሃ ግብር ተጀምሯል። ጥሩ ጉዞ ላይ ነን። ጥሩ ነገር እያደረግን ነው። በጎ ፈቃደኛ ወጣቶች አንድ ላይ በመሆን ከደብረ ብርሃን ሕዝብ ጋር፣ ከደብረ ብርሃን አመራር ጋር ጥሩ ቆይታ እያሳለፍን እንገኛለን። ጥሩ አቀባበል አድርገውልናል።
ችግርተኛ ነኝ፣ ራብተኛ ነኝ። ይጠማኛል፣ ይርበኛል፣ ይበርደኛል። የቤት ችግር በጣም ስላለብኝ በጥገኝነት ኖሬያለሁ። ከእንግዲህ ወዲያ እንግዲህ በእናንተ ፈቃድ ነው መኖረው ብዬ ነው የማስበው። ወጣቶችንም አመሰግናለሁ። በጠቅላላ ሁሉንም የተረባረበን ለአቅመ ደካማ ሰርቶ ላስቀመጠ በጣም ነው የማመሰግነው። በጣም ነው ደስታ የሚሰማኝ። እድሜ ይስጥልኝ፣ እድሜ ከእንጀራ ይስጥልኝ። በጣም ያኖርልኝ፣ ያቆይልኝ።
በጎነት ስራ ትልቅ ዋጋ የሚያስከፍል ስራ ነው ብዬ አምናለሁ። ማለትም at least mobilize አድርጎ ወጣቱን መስራት ትልቅ ዋጋ የሚያስከፍልና አርአያነትን ማሳየትም ያለብን ስራ ነው ብዬ በግል አምናለሁ። ስለዚህ ደግሞ በሚኒስቴር መስሪያ ቤቱ የተዘጋጀው ትልቅ የወሰን ተሻጋሪ የበጎ ፍቃድ ስራ ለእኛም ሞራል ሰጥቶናል ብዬ አምናለሁ። ወይም ደግሞ ለመነሳሳት ስራዎችን ለመስራት መነሳሳት በወጣቱ ዘንድ ፈጥሯል ብዬ አምናለሁ። ዛሬ እንኳን የሰሩት በርካታ ችግኞች ተተክለዋል። በርካታ ቤቶች አሁን ሶስት ቤት እዚህ ጋር እንኳን የማወራ ቤት ሶስት ቤት አድሰዋል። ስለዚህ የወሰን ተሻጋሪ ወጣቶች አርአያነት አስርጸዋል ብዬ አምናለሁ። አጠቃላይ ደግሞ generally እንደ ከተማም ደግሞ ትልቅ ቅስቀሳ አድርገውልናል ብዬ አስባለሁ።
በጎ ፈቃደኝነት ውስጥ ብዙ ነገሮች አሉ። እንደ ሀገር ካሰብነው በተለይ ባለፉት አመቶች እንኳን የመጣንበትን ስናይ ባለፈው አመት እንኳን በጣም ብዙ ወጣቶች የተሳተፉበት ከ10 ቢሊየን ብር ለሌላ ልማት እንዲውል የተደረገበት 21 ሚሊዮን ወጣቶች ናቸው በ2013 እንኳን። ዘንድሮ ደግሞ 19 ሚሊዮኖች ወጣቶች ይሳተፋሉ። በዚህም 40 ሚሊዮን የህብረተሰብ ክፍሎች ተጠቃሚ ይሆናሉ ብለን 11 ቢሊዮን የሚገመት ብር በበጎ ፍቃድ ማትረፍ እንችላለን ብለን ነው። በተለይ ለሀገር እድገት ቀላል አስተዋጽኦ የለውም። ለ GDP ትልቅ contribution አለው። እሱና እሱ ላይም አጠናክረን መስራት አለብን። ከምንም በላይ እንደ ግለሰብ ደግሞ ስናየው ግለሰቦችም ከዚህ ወጣቶችም በዚህ በሚሳተፉበት ጊዜ ከዚህ ውስጥ ብዙ ይማራሉ።
ወጣቱ በጋራ ያውም ባፍላ ጉልበት ቀና በጎ ስራ በኢትዮጵያዊነት በህብረት አብረን ለአረንጓዴ አሻራ ለአገር ብልጽግና በትጋት እንስራ።
የአፍሪካ ህብረት ዋና መቀመጫ የህብረ ብሔራዊነት አንድነት ማሳያ የሆነችው አዲስ አበባ በሐረር ከተማ የተጀመረውን የ2014 ዓ.ም የክረምት በጎ ፈቃደኛ ወጣቶች ማስጀመሪያ መርሃ ግብር መቋጫ ከተማ ሆናለች። ወጣቶቹ ደስ የሚል አቀባበል ከአደራ ጋርም ተሰጥቷቸዋል። በአዲስ አበባ ቆይታቸውም ተልዕኳቸውን ከመፈጸም በተጨማሪ የአብርሆት ቤተ መጻሕፍትንም እንዲሁ ጎብኝተዋል።
በጎ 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 ፍቃድ አገልግሎት የኛ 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 የወጣቶች።
ወደ ውቢቷ የሁላችንም መዲና የመተሳሰብና የፍቅር መገለጫ ህብረ ብሔራዊት ወደሆነችው ከተማችን አዲስ አበባ እንኳን በሰላም መጣችሁ። በምትሄዱበት ሁሉ ኢትዮጵያ ምን እንደምትመስል ለመጣችሁበት አካባቢ የምታሳዩበት ነው። በተመሳሳይ አዲስ አበባ ላይ የሚታየውን የለውጥ፣ የእድገት፣ የብልጽግና ጉዞ ለሌሎች በማጋራት ፍቅር፣ አንድነትና መውደድን በሁሉም የኢትዮጵያ ክፍል እንዲዘራ በማድረግ የብልጽግና ጉዟችን እንዲረጋገጥ ማድረግ ከእናንተ ይጠበቃል። አዲስ አበባ የበጎ ፍቃድ ተግባር ረጅም ጊዜ ታሪክ አለው። በአዲስ አበባ እንደ ተቋም ከተጀመረ 20 ዓመታት አሳልፏል። በዚህ ሂደት ውስጥ በርካታ የበጎ ፍቃድ ተግባራት ተካሂደዋል። ይሁን እንጂ ባለፉት 3 ዓመታት እና የዘንድሮን ጨምሮ 4 ዓመት ግን ክቡር ጠቅላይ ሚኒስቴሩ ራሳቸው አርአያ ሆነው፣ ክብርት ከንቲባችን ራሳቸው አርአያ ሆነው የበጎ ፍቃድ ተግባርን ራሳቸው እየመሩ ከመጡ ጊዜ ጀምሮ የከተማችን ወጣቶች በሰፊው ነው እየተሳተፉ ያሉበት። በዚህ ዓመት እንግዲህ ከ1 ሚሊዮን በላይ የሚሆኑ ወጣቶች የበጎ ፍቃድ ተግባራትን ያከናውናሉ። በዋነኝነት በአረንጓዴ አሻራ፣ በደም ልገሳ፣ በቤት እድሳት፣ በማዕድ ማጋራት እንደዚሁም ደግሞ የክረምት የንባብ ተግባራትን በሆስፒታልና በተለያዩ አካባቢዎች የበጎ ፍቃድ ተግባራትን ያከናውናሉ ማለት ነው።
በዚህም ማህበረሰባቸውን ያገለግላሉ። በዛው ልክ ደግሞ የራሳቸውን የስብዕና ግንባታም ያጠናክራሉ።
ዛሬ እነዚህ ወጣቶች በዚህ መልክ እዚህ መምጣታችሁ ትልቅ መልእክት አለው ለአካባቢ ማህበረሰብ። ማህበረሰቡም ደግሞ ነገ ይሄንን ወስዶ ወደ ተግባር እንዲለውጥ እኛም የምንችለውን እንደ ተቋም የምናደርገውን እናደርጋለን። እነዚህ ወጣቶች ነገም ሄዶ በሌላ ክፍለ ከተማም በሌላ ቦታም same ድርጊት እንደዚህ አይነት ተመሳሳይ ስራ ቢሰሩ የተሻለ መነሳሳትን ይፈጥራልና መለመድ ያለበት ነገር ነው። Especially አካባቢ ላይ ላሉ ወጣቶች more መነሳሳትን ይፈጥራል፣ እውነት ለመናገር ማለት ነው። Even ዛሬ እነሱ እንደዚህ አይነት አድርጎ መጥቶ ሲያጸዱ እኔ ላይም የፈጠረብኝ image ስላለ የሚያየው ሰው ላይ በጣም ተጽዕኖ አለ።
ሴቶችና ማህበራዊ ጉዳይ ሚኒስቴር በተጀመረው ለበጎነት ለኢትዮጵያ ከፍታ በሚለው መሪ ቃል የተጀመረው የበጎ ፍቃድ ተግባር የአዲስ አበባ ወጣቶችም ልክ እንደ ሌሎች ክልል ወጣቶች ጋር ሆነው በተለያዩ ክልሎች እንቅስቃሴ ሲያደርጉ ቆይተው አሁን ደግሞ አዲስ አበባ ላይ አቀባበል አድርገንላቸው በአዲስ አበባ የበጎ ፍቃድ ተግባርን እያከናወኑ ነው የሚገኙት። በዚህ መሰረት እንግዲህ ጥሩ አቀባበል አድርገን አዲስ አበባን የሚመጥን፣ አዲስ አበባ የሰላም፣ የፍቅር፣ የአንድነት፣ የህብረ ብሔራዊት ከተማ መሆኗን በሚያሳይ መንገድ ወጣቶቻችንን ተቀብለናል። እዚህ በሚኖራቸው ቆይታ ከአረንጓዴ አሻራ ማሳረፍ፣ የደም ልገሳ፣ የጽዳት እና ሌሎች የበጎ ፍቃድ ተግባራትን ከማድረግ ባሻገር ከተማቸውና መዲናቸው ምን ትመስላለች የሚለውንም እንዲያዩ እናደርጋለን። በተለይ ደግሞ አሁን ያለውን የሰላም ማጣት፣ የተሳሳቱ አመለካከቶች መብዛትና በተለይም ደግሞ ጥላቻን የሚሰብኩ አስተሳሰቦችን ለመስበር ወጣቶቻችን የማይተካ ሚና ስላላቸው ይሄን ተግባር ከዚህ በጎ ፍቃድ ተግባርና በየክልሉ ከመዞር ባሻገር ከነዚህ ክልሎች ያገኟቸውን ትምህርቶች ወስደው በአካባቢያቸው ያሉ በሚሊዮን የሚቆጠሩ ወጣቶች ላይ ይሄንን በጎ ተጽዕኖ አሳርፈው ለውጥ እንደሚያስመዘግቡ እርግጠኛ ነኝ። የአዲስ አበባም ወጣቶች በተመሳሳይ እነሱን ተቀብለው አብረው ይሰራሉ። ይሄንን share እያደረግን እንግዲህ ስንደመር አብረን ስንሆን ነውና ለውጥ የሚመጣው፣ እሱም በተግባር ያሳያሉ ብለን እናምናለን።
የኛ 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 የወጣቶች።
በመጨረሻም ለተከታታይ 15 ቀናት በ8 ክልሎችና በ2 ከተማ አስተዳደሮች በጎነት ለኢትዮጵያ ከፍታ የሚል መሪ ቃልን አንግበው በደረሱበት ሁሉ በጎነትን እየዘሩ የቆዩ ወጣቶች በሚኒስቴር መስሪያ ቤቱ ስም እንዲህ ተመስግነዋል። የምስክር ወረቀትም ከአደራ ጭምር ተረክበዋል።
እዚህ ያለነው ወጣቶች ከበጎ አድራጎት በተጨማሪ ብዙ ነገሮችን ሰብከን የመጣን ይመስለኛል። እንደኔ የኢትዮጵያን አንድነታችንን መከፋፈል እንደሌለ አብረን ስንበላ ስንጠጣ የነበርን ሰዎች ነን እና የሙስሊም የክርስቲያን ሳንሉላ የበላን ሰዎች ነንና ለዚህም ክብር ይገባናል።
በየክልሉ ስንዞር የማስጀመሪያ መርሃ ግብር ነው እንጂ የማጠናቀቂያ መርሃ ግብር አይደለም። ይሄን ደግሞ ሁላችን ወደ ክልላችን ስንመለስ በሙሉ አቅም በሙሉ ስራ እዚህ የነበረን ተነሳሽነት ሳይቀንስ ወደ ክልላችን ስንሄድ ደግሞ በተቻለ አቅም መስራት እና ወደ ሚኒስቴር መስሪያ ቤት ያሉ ነገራቶች ደግሞ የማስኬድ ነገራቶች ቢደረጉ ወጣቱ ይሄ ነገራቶች ቢያደርግ የተሻለ ይሆናል የሚል አለኝ።
10 ክልል ዙረናል፣ 10 ክልል ደም ሰጥተናል፣ ተክለናል፣ እንትን ብለናል ብለን በሰራናቸው ትንሽ ስራ የምንመጻደቅ ሳይሆን ገና ከፊታችን ብዙ ስራ እንደሚጠብቀንና ለሀገር የታጨን ከ7 ቢሊዮን በላይ የዓለም ሕዝብ ውስጥ አንዱ ተጽዕኖ ፈጣሪ መሆን እንደሚችል በራስ መተማመን ራሳችን በዛ ደረጃ ብናይ ደስ ይለኛል።
ትንሿ ኢትዮጵያ ኖረናታል። እኛ ማለት ያልኖራት ያስበው እንጂ እኛ ኖረናታል። ለምሳሌ በትንሿ ኢትዮጵያ ውስጥ በዓል አልፎብናል። ሙስሊሞች አረፋ በዓላ በጣም እየጨነቀኝ ነበር። እኔ በዓልን ከቤተሰብ ውጭ አሳልፌ አላቅም። እንዴት ነው የምሆነው ምናምን ሀሳብ ላይ ነበር። አላቅም። ከቤተሰብ በላይ ሆነን ያሳለፍነው የዛን ቀን።
የኢትዮጵያ አምባሳደር ነን፣ የክልላችንም አምባሳደር ነን። እንደተመለስነው ቀጥታ ያሉበት ቦታ አደራጅተን ይሄ በጎ አድራጎትንም እዛ ቦታም ቀጥሎ ስራውን እስከ ወረዳ እስከ ቀበሌ እስከሚደርስ ድረስ እንደምንሰራ እኛም ቃል እንገባለን።
በደም ልገሳው እናቶቻችንን የምታድኑበት እንዲሁም ደግሞ በጽዳትና ውበቱ በየከተሞቹ እንዲሁም ደግሞ በማህበራዊ አገልግሎቶች በሌሎችም በጣም ዝቅተኛ ኢኮኖሚ ደረጃ ላይ ያሉ የህብረተሰብ ክፍሎችን ደግሞ ቤት በመገንባት የተለያዩ ስራዎች ላይ ስትሳተፉ ቆይታቸዋል። ይሄ በጎነት በአንድ በኩል የመንግስትን ድርሻ ወይም መንግስት መስራት የሚገባውን ክፍተቱን የመሙላት፣ በሌላ መንገድ ደግሞ ከማህበረሰባችን ደግሞ ምስጋና የምናገኝበት፣ ከፈጣሪ ደግሞ ትልቁን ድርሻ ደግሞ የምንጸድቅበት ተግባር ነው። ሀገራችን ትለወጣለች፣ ትበለጽጋለች። እናንተ በምትሰሩት ስራ፣ እኛ በምንሰራው ስራ፣ ሁላችን ተደምረን በምናመጣው ውጤት ወደ ተሻለ ነገር መሸጋገርና መለወጥ እንችላለን የሚለው አስተሳሰብ በውስጣችን ይዘን የምናደርጋቸው በጎ ተግባራት ላይ በዛው ልክ ሌሎችንም ወጣቶችም ጭምር አነሳስተን መስራት ይኖርብናል።
በጎነት ለኢትዮጵያ ከፍታ ብላችሁ ትልቅ አደራ ተሸክማችሁ የሀገርን የሕዝብን ያንንም ደግሞ አደራ በሚገባ ተወጥታችሁ በዛሬው ቀን በእንደዚህ አይነት ሁኔታ ተገናኝተን እንድንመሰጋገን ምን ደግሞ ከማህበረሰባችን እንደተማርን መስጠት ብቻ ሳይሆን በመስጠት ውስጥ መቀበል ማግኘትም እንዳለ ሙሉ መሆን እንዳለ እንድትመሰክሩ ፈጣሪም ደግሞ በጤና በሰላም ደግፏችሁ እዚህ ድረስ ስላበቃችሁ በጣም ማመስገን እፈልጋለሁ።
በደረሳችሁበት ቦታ ሁሉም ቦታ ላይ አረንጓዴ አሻራ ኖራችኋል፣ ደም ሰጥታችኋል፣ የአቅመ ደካማ ቤቶችን አድሳችኋል፣ ጽዳት ስትሰሩ ቆይታችኋል። ሌላም ቦታ ላይ ደግሞ የትራፊክ አገልግሎትም ስትሰጡ ቆይታችኋል ማለት ነው። እኛ የምናስበው የተከላችሁት ችግኝ ኢትዮጵያዊነትን የሚያጸና፣ የሰጣችሁት ደም ደግሞ እኛ በደም የተሳሰርን ሕዝቦች መሆናችንን፣ አቅም ለሌላቸው የገነባችኋቸው ቤቶች ደግሞ ለወገን ደራሽ ወገን መሆኑን ያሳያችሁበት ነውና ትልቅ ስራ ነው። እንደ ሚኒስቴር መስሪያ ቤት ትልቅ አክብሮት አለን። እጅግ በጣም እናመሰግናለን።
ባለ አደራም ባለ ዕዳም ናችሁ። ስለዚህ እናንተ እዛ ሄዳችሁ ያደረጋችሁት በጎ ነገር ብቻ ሳይሆን እንደገና ያንን ያያችሁትን ደግሞ ለሌላው የማስተላለፍ፣ ያንን ፍቅር፣ ያንን ህብረት፣ ያንን አንድነት የማስተላለፍ ደግሞ ኃላፊነት አለባችሁ ማለት ነው። ስለዚህ እንደው ዛሬ ጨርሰናል በቃ ሐምሌ 24 ድረስ ነበረና በቅቶናል፣ አሁን ትንሽ እረፍት እናድርግ የምትሉ ሳይሆን እንደገና ሌላ ችቦ ይዛችሁ ደግሞ ያንን ለማቀጣጠል ወደየአካባቢያችሁ ስትመለሱ የበለጠ ስራ የበለጠ ደግሞ commitment የሚጠበቅባችሁ መሆኑን ከወዲሁ እንግዲህ እንደምትገነዘቡ አምናለሁ።
በጎነት በጎነት ለኢትዮጵያ ከፍታ፣ በጎነት ለኢትዮጵያ ከፍታ።
ወጣቱ በጋራ ያውም ባፍላ ጉልበት ቀና በጎ ስራ በኢትዮጵያዊነት በህብረት።